ሰላም ጤና ይስጥልን። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ሳምንታዊው ከዳን እስከ ቤርሳቤህ የተሰኘው መርሃ ግብራችንን ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። እንደሚታወቀው ከዳን እስከ ቤርሳቤህ መርሃ ግብራችን የተለያዩ ጉዳዮችን ያነሳል። ሀገር ጠቀም ትውልድ አትራፊ ስራዎችና ቤተክርስቲያናችን በአንድም በሌላ መንገድ በትውልዱ እንድትሳል አጥርቶ በማየት መሰረት አድርጎ ጉዳዮችን ያነሳል ማለት ነው። በዛሬው ርዕሰ ጉዳያችን ደግሞ የምናነሳው በሀገራችን በኢትዮጵያ እንደ ኩራት የምንጠቀመው፣ ትልቅ ድላችንም ብለን የምናስበው፣ አባይ ብዙ ጊዜ ሲያደክመን ኖሯል። ሲሄድ ሲሄድ ብዙ ሀብቶችን ከኢትዮጵያም በአፈርም ሌላም ነገርም ሲወስድ ኖሯል። ዛሬ ግን በትውልዱ እግዚአብሔር በፈቀደላቸው ሰዎች በእኛም ዘመን ለመገደብ እስከ ሶስተኛ ዙር ሙሌት ድረስ እንዲደርስ የእግዚአብሔር ፈቃድ ሆኗል ማለት ነው። በዚህ ርዕሰ ጉዳይ ስናነሳ አባይና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንና ምን ናቸው ብለን እናነሳለን። አብራችሁ እንድትቆዩ በአክብሮት እንጠይቃለን። ለዚህ ጉዳይ ደግሞ እንግዳችን የሆኑት በዚህ በህዳሴው ግድብ ለ6 ዓመታት ተደራዳሪ ኮሚቴ በመሆን፣ ምክንያቱም የሶስቱ ሀገራት የእኩል ተጠቃሚነት ጉዳይ ላይ ሲነሳ በነበረው ኢትዮጵያን ወክለው ከሚደራደሩ አካላት አባል ከነበሩት አንደኛው ናቸው። በቤተክርስቲያናችን ደግሞ በተለይ በሰንበት ትምህርት ቤት ዛሬ ሰንበት ትምህርት ቤት ላለበት ደረጃ የበኩላቸውን አስተዋጽኦ ያደረጉ እያደረጉም ያሉ የሚገኙ የቤተክርስቲያናችን ልጅ ናቸው። ዶክተር በለጠ ብርሃኑ አብራችሁ ነው። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ለሁላችንም እንደ ኢትዮጵያ የሚሰማን፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝም የሚሰማን ስሜት ከፍ ያለ ነው በዚህ ጉዳይ ስለ አባይ ስናነሳ። ምክንያቱም የዘመናት እንጉርጉሮ፣ የዘመናት ፍላጎቶች፣ የዘመናት ቁጭቶች ሁሉ እየተገባደዱ የመጡበት ምዕራፍ ያገኙበት፣ ትውልዱ በአንድም በሌላ መንገድ እግዚአብሔር በፈቀደው መጠን ተጠቃሚ ሊሆን እንግዲህ እድሉን ያሰፋበት ጊዜ ነው ማለት ይቻላል። በዚህ ስናነሳ እርስዎ ደግሞ እንደተባለው ከ6 ዓመታት ባላነሰ ተደራዳሪ ኮሚቴ አባል በመሆን የኢትዮጵያ የሀገራችንን መብት በማስጠበቅ አባይ ለተነሳበት ለሀገሩ ለኢትዮጵያ መጥቀም አለበት፣ የፍትሐዊ ተጠቃሚነትን አጀንዳ ይዛችሁ ስትከራከሩ፣ ሀሳብ ስትመልሱ፣ ስትቀበሉ እንዲሁም ደግሞ የኢትዮጵያን ጉዳይ ወክላችሁ ትነጋገሩ እንደነበራችሁ መረጃው አለን። ከዚህ ቀደምም በተለያዩ ስራዎች ሲሰሩ እንደነበረ አውቃለሁ። በቤተክርስቲያንም እንደዚሁ አውቃለሁ። እንዳው ግን ሌሎችን ጥያቄዎች ከማንሳቴ በፊት ከግል ጉዳይ ልጀምርና እንደ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ አገልጋይ አባይን እንደሚያውቅ፣ አባይን በመጽሐፍቱ እንደተረዳ፣ ከዛም ደግሞ እንደ አንድ ኢትዮጵያዊ አለፍ ሲል የአባይን ጉዳይ ይዞ በመደራደር ያለፈውን ጊዜ ሲታሰብ ዛሬ ደግሞ ሶስተኛው ሙሌት ተጠናቆ በሰላም ተከናውኖ እዚህ ላይ ደርሰናል። ምን አይነት ስሜት አለው ዶክተር?
እግዚአብሔር ይስጥልኝ። ያው በቅድሚያ ሁሉን የፈቀደ የሚያደርግ አምላክ ለዚህ ስላደረሰን፣ ያው በረጅም ጉዞ ውስጥ በረጅም መከራ ውስጥ ኢትዮጵያውያን ሁሉም የሚጓጉለትን ትልቅ ምርታ ማየት እንድንችል ስለፈቀደልንና የሶስተኛውን ዙር ሙሌት ማከናወን በመቻላችን እንድንችል ስላስፈቀደልን ለአምላክ ምስጋና ማቅረብ እወዳለሁ። ትልቅ እንትን ነው። ወደ እኔ ስሜት ሲመጣ በጣም ትልቅ ነገር ነው። ያው አባይን ስናነሳ ከመጀመሪያው ጀምሮ፣ ከትምህርት ዝግጅቴ ጀምሮ ሁሌ ኢትዮጵያ ውስጥ የሚመጣብኝ ትልቅ ቁጭት አለ። በውሃ ምህንድስና ነው ያው የመጀመሪያውን ዲግሪ በእርሻ ምህንድስና ነው እንትን የሚለው። የእርሻ ምህንድስና አንዱ ዘርፍ የውሃ ምህንድስና ነው፣ ክፍል ነው። ከዛ በኋላ ሁለተኛ ዲግሪና ሶስተኛ ዲግሪ ስሰራ በቀጥታ ሙሉ ለሙሉ የውሃ ምህንድስና ባለሙያ ሆኜ በተለይም ደግሞ የውሃ ፍሰት ጥናት እና assessment ላይ የሚያተኩር ባለሙያ ሆኜ ነው የሰራሁት። እና ብዙ ጊዜ የኢትዮጵያን የውሃ አካላት የማወቅ፣ የመረዳት፣ ያለባቸው ሁኔታ የማየት ጉዳይ አለን እና ከዛ የተነሳ በአባይ ብዙ ጊዜ የምንቆጭ አብዛኛዎቹ ባለሙያዎች፣ ውሃ ላይ የሰራ ሰው በአባይ የማይቆጭ የለም። ከዛም አልፎ ሌላውም ማለት ይቻላል። ለምንድን ነው ይሄ የምንለው? ኢትዮጵያ ውስጥ ትልቅ ውሃ አላት ይባላል። ልክ ነው። ኢትዮጵያ የውሃ ማማ ናት ይባላል። ምንጭ ስለሆነች፣ ከሁሉም አቅጣጫ የሚፈስ ውሃ ስላላት፣ በውሃዋ ግን ተጠቃሚ አይደለችም። ከዛ ባሻገር እንደገና ደግሞ አለ ከምንለው የውሃ መጠን አብዛኛው ያለው በአባይ basin ውስጥ ነው። በተለይም ደግሞ ስንጠቀልለው በዚህ በምዕራቡ ኢትዮጵያ ስናመጣ ወደዚህ ወደ ናይል ወንዝ የሚባለው በትልቁ የሚፈሱ ወንዞች ናቸው ትልቅ ውሃ ያላቸው፣ ብዙ ውሃ ያላቸው፣ ብዙ መጠቀም ያለብን ግን እሱን ስላልተጠቀምን ሁሌ ቁጭት ያለበት ነበርና የህዳሴው ግድብ መገደብ መጀመሩ መበሰሩ ለሁላችንም ለሁሉም ጋር በጣም ትልቅ እንትን ነበር። በእርግጥ በዛ ሰዓት ላይ የሶስተኛ ዲግሪ ትምህርት ላይ ነበርኩ። ልክ ሲበሰር እና በተወሰነ መጠን ነበር፣ በሙሉ አቅም ለመሳተፍ ሁኔታዎች አልፈቀዱልኝም ነበር። ከዛ በኋላ ግን የሶስተኛ ዲግሪንም ጨርሼ እንትን ካልኩ በኋላ አንድ ምዕራፍ ነበረ በድርድሩ ሂደት ውስጥ ማለት ነው። ልክ የተደራዳሪ ቡድን በተለያየ መልኩ ቴክኒክ ቡድን ተቀጥሮ አንድ consultant እንዲያጠናና እንዴት ውሃውን ፍሰቱን መቀመር አለባቸው፣ በተለይ ይሄ ሙሌቱና የውሃ አለቃቀቁ ወይም ኦፕሬሽን የምንለው ነገር እንዴት መሆን አለበት የሚለውን የሚያጠና consultant እንቅጠር ብለው በ consultant ቅጥርና ባቀረበው የመጀመሪያ የ inception report በሚባለው ላይ መግባባት ባልተደረሰበት ሰዓት ነበር በአገሮቹ የየራሳቸው ባለሙያዎች አጥንተው ያቅርቡልን የሚል National Independent Scientific Research Group የሚል የገለልተኛ የሆነ ከድርድሩም ከጭቅጭቁም ከመንግስትም እንትን ያለ የሙያ ስብጥር ተብሎ ከሶስቱም ሀገሮች አምስት አምስት ባለሙያዎች ተመለመሉ። የዛ ጊዜ ነበር እንግዲህ የዛ ቡድን አስተባባሪ ሆኜ እዚህ እንትን ውስጥ የተካተትኩት ማለት ነው። በዛ ሂደት በዛ እንትን ጀመርን። ከዛ በፊት የነበረው ቁጭት አለ፣ እሳቤ አለ። ከዛ ቀጥሎ ደግሞ በዛ ሂደት ውስጥ እነዚህን ቀመሮች አሁን ለምሳሌ የአንደኛ ዙር፣ የሁለተኛ ዙር፣ የሶስተኛ ዙር የምንላቸውን የሙሌት ቀመሮች እዛ ቡድን ውስጥ ሆነን እኛ ነን የቀመርናቸው። ቁጥሮቹን ያወጣናቸው ከዛ ከዲዛይኑ team ጋር፣ ከ construction team ኡ ጋር ተነጋግረን፣ ከመንግስት ፕሮግራሞች ጋር ተነጋግረን እንዲህ ቢሆን፣ በዚህን ያክል ዙር ቢሞላ፣ ድርቅ ሲሆን ይህን ያክል ዓመት፣ ድርቅ ሲሆን ይህን ያክል ዙር፣ ድርቅ ባሌለበት ደግሞ ይህን ያክል ዙር ይሆናል የሚል ይሄ የ stage based የምንለው በእንግሊዘኛው የደረጃ ሙሌት ማለት ነው። በየደረጃ ሙሌት የአንደኛ ደረጃ፣ ሁለተኛ ደረጃ እያልን አሁን ዛሬ ሶስተኛ ደረጃ ደረስን አይደለ? የደረጃ ሙሌት ነው የሚያዋጣን የሚለውን scientific ቀመር በዛ ቡድን ውስጥ ነው ያወጣነው። እና ያንን ማውጣት በቁጥር ላይ በወረቀት ላይ መናገር ብቻ ሳይሆን ተግባራዊ ሆኖ ማየት ስሜቱ በጣም ትልቅ ነው። ስሜቱ በጣም ትልቅ ነው እና ስለዚህ ሁሌ በየክረምቱ አንዳንድ የምጥ ሌሊቶች አሉ። በተለይ እንጠብቅ እንጠብቅና ሁሌ አሁን በአደባባይ እንትን የማንለው forecasting ኦች አሉ፣ እንሰራለን። ልክ ክረምቱ ሲመጣ የፍሰቱ መጠን እየታየ በየጊዜው monitor እናደርጋለን። ይህንን እንትን ለመስራት ማለት ነው እና በዛ ነው የዘንድሮን እንግዲህ እንደምታስታውሱት ነሐሴ 12 አካባቢ ወይም ደግሞ በፈረንጆቹ ማለት ነው August 12፣ በእኛ ነሐሴ 3 አካባቢ ነው overtop የሚያደርግበትና ያ በምን አይነት ሁኔታ በትክክል overtop ያደርጋል የሚለው ነገር በየሰከንዷ እንጠብቅ ነበር። እዛም ካሉት ጉባ ካሉት ጋር እዚህም ያለነው ሆነን እና እነዛን ነገሮች ስትታዩ በጣም በጣም ህይወትን እንትን የሚያደርግ፣ asset የሚያደርግ፣ በእርግጥም እንኳን ኢትዮጵያዊ ሆንኩኝ፣ እንኳን አምላክ የባረካት ሀገር ላይ ሰራን የሚያሰኝ ነው እና እንደ ቤተክርስቲያን ልጅነትም ስናስበው ትልቅ እምርታ ነው። ሶስተኛ ዙር ላይ በመድረሳችን ትልቅ እንትን ነው። ከዚህ በኋላ ትልቅ ተስፋ አለን እኛ። ምንም አይነት ነገር እንኳን ቢኖር፣ ምንም አይነት ነገር እንኳን ቢኖር እየሰራ ነው የሚቀጥለው ከዚህ በኋላ። በተለይ እነዚህ ሁለት ተርባይኖች አቅም ተነሷቸው፣ ሁለቱ ተርባይኖች ብቻ አይደሉም።
እኛ አቅም ኖሮን ሌሎችን ተርባይኖች ማስገባት እስከቻልን ድረስ አሁን የያዝንበት የውሃ ሙሌት ሁሉንም ተርባይኖች ማስተናገድ ይችላል። በድርድሩ ሂደት ውስጥም ትልቁ እንትናችን ሩጫችን እዚህ ጋር ነበር መድረስ ነው። በቃ እንደውም ብዙ ጊዜ ስንደራደር የነበረው፣ ስንጠይቃቸው የነበረው እነዚህ ተርባይኖቹ operate እስከሚያደርጉ ድረስ ያለው የውሃ ሙሌት ያለምንም ቅድመ ሁኔታ ሊደረግ ይገባል እያልናቸው ነበር። እነሱ የተለያየ ቅድመ ሁኔታ ቢያስቀምጡ ማለት ነው። እና ይህንን ደርሰናል። አሁን ከዚህ በኋላ ተርባይን እየገጠሙ፣ ያው ተርባይን መግጠም ራሱን የቻለ ጊዜ ይፈጃል፣ ቀላል አይደለም። ግን ተርባይን እየገጠሙ ስራ መስራት ይቻላል ማለት ነው። የውሃው መያዝ በቂ አቅም ፈጥረናል ማለት ነው። ውሃ በመያዝ በኩል አንቸገርም ማለት ነው ከዚህ በኋላ። እና ስለዚህ ይህን ላየ ሰው፣ በተለይ በሙያው ለተሳተፈ ሰው ትልቅ ደስታ ነው እና ለዚህ ስላበቃኝ ለአምላኬ ምስጋና አቀርባለሁ።
መልካም፣ እኛም እናመሰግናለን፣ እግዚአብሔር እናመሰግናለን። እናንተንም ደግሞ በዚህ ደረጃም ዋጋ ስለከፈላችሁ እናንተንም እናመሰግናለን። ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ከዳን እስከ ቤርሳቤህ የተሰኘው መርሃ ግብራችን ነው። አብራችሁን ስለሆናችሁ እጅግ እናመሰግናለን። ዛሬ አባይና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት ናቸው እያልን ነው። ለዚህ ጉዳይ ደግሞ ዶክተር በለጠ ብርሃኑ በእንግዲህ በህዳሴው ግድብ ተደራዳሪ ኮሚቴ አባል ከነበሩ አንደኛው በስራ ላይ ያሉት ናቸው እና የቤተክርስቲያናችንም ልጅ ናቸው። እንዲሁም ደግሞ ሀገራቸውንም ባላቸው ሙያ እያገለገሉ የሚገኙ ናቸው። ስለዚህ ስለ አባይ አንዳንድ ጉዳዮች መጠየቅ ስለፈለግን ነውና አብራችሁን ስለሆናችሁ እጅግ እናመሰግናለን። ዶክተር፣ ምናልባት አንድ ጥያቄ አስከትዬ ወደ ሌሎቹም ጉዳዮች እሄዳለሁ። የኃላፊነትን የመቀበል አንድ ወይም ምናልባት በቁጥር የተወሰኑ ናቸው የምትሆኑት፣ መቼም ኮሚቴ ሁሉም ኮሚቴ ስለማይሆን ማለት ነው። ይህ አይነቱን መንገድ በሌሎቹ ደግሞ ይነሳ የነበሩ ሀሳቦች የተጠቃሚነት ጉዳይ ነው። ተጠቃሚነቱን ፍትሐዊ እናድርገው አናድርገው ሌላ ጉዳይ ነው እና ይነሱ የነበሩትን ሀሳቦች መመለስ ምናልባት አሁን ባለው ቁጥር እንግዲህ ብዙ ሚሊዮን ሕዝብ ባለው ኢትዮጵያ ነዋሪ ያን ሀሳብ ድህነቱን፣ በጨለማ መኖሩን፣ በችግር ውስጥ መኖሩን፣ ካለው ከኪሱ አውጥቶ ቦንድ መግዛቱን መገደቡን እያሰባችሁ ስትመልሱ ስትከራከሩ የሚሰማችሁ ስሜት ምን አይነት ስሜት ነበር? ኃላፊነቱን በመቀበል ላይ።
እሱ በጣም ትልቁም አሁን በድርድር ቡድን ውስጥ ላሉ አባላት ትልቁ እንትን እሱ ነው። ሁሌ በድርድር ሂደት ውስጥ ስንሄድ ከጀርባ ያለው የኢትዮጵያ ሕዝብ ጉጉት ነው የመጀመሪያው እንትን የሚያደርገው። የኢትዮጵያ ሕዝብ እንደምናየው እንግዲህ የህዳሴ ግድብ ከተበሰረበት ጊዜ አንስቶ ህዳሴ ግድብን ከህሊናው፣ ከቤቱ፣ ከጉያው አውጥቶት አያውቅም። በየትኛውም ጉዳዩ ላይ የተለየ ሀሳብ እንኳን ቢኖረው፣ የትም ሀገር ቢኖር፣ ሀገር ውስጥም ያለው ከሀገር ውጭም ያለው ብንል ሁሉም በህዳሴ ግድብ ላይ አንድ አይነት ሀሳብ ነው ያለው። ሁሉም ውስጥ ያለው ነገር ምንድን ነው? ኢትዮጵያ ውሃዋን የመጠቀም ህልሟ ተፈታ ነው። ይሄ ለረጅም የእኛ ብቻ አይደለም፣ የትውልዱ ሁሉ ነው። የቀደመው ትውልድ ሁሉ ህልም የመጣበት ሂደት ነው እና ያ ከመሆኑ የተነሳ በዛ ድርድር ሂደት ውስጥ ሲመጣ ኢትዮጵያን የመጠቀም ጉዳይ ነው። አሁን ብዙ ጊዜ technical ውይይቶች ይደረጋሉ፣ ርዕሶች ይነሳሉ፣ የተለያየ ርዕስ ይሰጣቸዋል በየጊዜው። በተለያየ ጊዜ አሁን በድርድር ሂደት ውስጥ ስንመጣ በተለያየ ጊዜ የተለያየ ርዕስ ነው የሚሰጠው። በአንድና አንድ ግን ከጀርባ ያለው ትልቁ ቁልፍ ምንድን ነው? የኢትዮጵያን የመጠቀም ፍላጎት መገደብ ነው። ከሌሎች ወንድሞቻችን ጋር ያሉት ደግሞ ምክንያቱም ኢትዮጵያውያን መጠቀም ከቻሉ ሁለት ነገር ይፈራሉ ወገኖቻችን። አንደኛ የበላይ የራስጌ አካል አገር ስለሆኑ ውሃው ሙሉ ለሙሉ ይቆጣጠሩታል። ሙሉ ለሙሉ ይቆጣጠሩትና እኛን በውሃ እንትን እንድንጎዳ ያደርጉናል የሚል ስጋት አለባቸው። በሌላ አንጻር ደግሞ ውሃው already እነሱ ባለበት አቅም ሙሉ ለማልማት ውስጥ አስገብተውታል፣ እቅድ ውስጥ አስገብተውታል፣ እያስፋፉበት ያሉበት ሁኔታ ነው። ስለዚህ እነሱ መጠቀም ከጀመሩ በተለይ አሁን እንደ ህዳሴ ግድብ አይደለም፣ ከህዳሴ ግድብ ከፍ ያሉትን ሌሎችን ለመስኖም ጭምር የሚሆኑትን ውሃ መጠቀም ከጀመሩ ውሃ ያጥረናል፣ ችግር ይፈጠራል። ስለዚህ በተቻለ መጠን እነሱ ሳይጠቀሙ የምናገኝበትን እድል መቀጠል አለብን ነው። እስከ ዛሬም በአባይ ውሃ ላይ፣ በአባይ ወንዝ ላይ ልማት ያላለማ ነው በእኛ ስንፍና ብቻ አይደለም። የእኛ ስንፍና የተወሰነ እንትን አድርጓል፣ በቁጭቱ ሀሳቡ ቢኖርም ማለት ነው። የእነሱ ትጋትም ጭምር ነው። እኛ እንዳናለማ፣ እኛ እንዳንሰራ በተለያየ መልኩ በፖለቲካም በሃይማኖትም አዎ፣ በእንትን አሉ። ምናልባት እንግዲህ ወደ በኋላ ልናነሳው እንችላለን እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ራሱ ስንመለከት የሚላኩት ጳጳሳት ራሱ ከሚመጡበት አንዱ mission ኣቸው ውሃውን መቆጣጠር ነው። ውሃውን እንዳንሰራበት ማሳሰብ ነው። ማሳሰብ እንትኖች ማምጣት ነው። እና እንደዚህ አይነት እድሎች አሉ። ምሳሌዎችን ማንሳት እንችላለን በታሪክ ላይ። እና ስለዚህ እነሱ በጣም ነው ተግተው የሄዱት ማለት ነው። እኛ ደግሞ በጣም እንትን ነን። ከዚህ የተነሳ ወደ ልማት በመምጣቱ ትልቅ እንትን አለው። ልክ ድርድር ውስጥ ስንገባ ታዲያ እነዚህ ነገሮች ሁሉ ተጭነው የእነሱ ትጋት፣ የእኛ መዘግየት፣ የህዝባችን ጉጉት ተደራርቦ ነው የሚመጣውና እያንዳንዷ ቃላት ታሳስባለች። አንድ ቃል በመናገር ልንስተው እንችላለን። አንድ ቃል በመናገር ልናመጣው እንችላለን። ውይይቱ አንዳንድ ጊዜ እንደዚህ አይነት fatigue የሚሆንበት ጊዜ አለ እና እነዚያ ነገሮች ስለሚሆኑ በዛ ላይ ሁለተኛ ሁል ጊዜ ለሚመጡት ሀሳቦች ቶሎ ፈጣን የሆነ አዲስ innovative የሆነ ሀሳብ መምጣት ያስፈልጋል። በድርድር ሂደት ውስጥ no ማለት ቀላል ነው፣ ግን ይከብዳል። ብዙ ዱላ ያመጣል። ሁሉም ሰው አንተ አይደለህም፣ ፈቃደኛ አይደለህም፣ ተባባሪ አይደለህም፣ cooperative አይደለህም ወደሚለው ነው የሚተረጉመው። ከዛ ይልቅ እሺ ግን እኛም የምንፈልገው እንዲህ እንዲህ ሲሆን ነው፣ ለእኛም ለእናንተም በሚጠቅም መልኩ ስናመቻቸው ነው የሚለው ነገር መምጣት አለበት እና እዛ ላይ መስራት ትልቅ እንትን ስለሆነ ትልቅ ኃላፊነት በትልቅ የህሊና ዝግጅት ነው እንትን የሚያደርገው። በዛ ላይ በጣም intensive ነው። እውነት ለመናገር ድርድሩ እያንዳንዱ መቼስ እግዚአብሔር ይባርካቸው ትልልቆቹም አሉ እንደነ ኢንጂነር ጌዲዮን በእድሜ ራሱ በጣም እንትን ያሉ አሁን በሰባዎች ውስጥ በላይ ሆነው እንትን ያሉ ግን ያንን አንዳንድ ጊዜ ድርድሩ ጠዋት ተጀምሮ እስከ ሌሊቱ 10 ሰዓት 11 ሰዓት መልሶ ዞሮ ጠዋት ሊገጥም የአንድ ሰዓት የሁለት ሰዓት ልዩነት የሚቀጥልበት ጊዜ አለ። በነዛ ጊዜ ውስጥ በጣም አሁን እንደዛ ሲሆን ሰውነት ሲደክም ጭንቅ ሲሆን ብዙ stress አለ። የዛ ጊዜ ቃላት ይሳታሉ፣ ሀሳቦች እንትን ያደርጋሉ። አንዳንዴ ደግሞ በጣም nag ም ያደርገዋል። ተደራዳሪዎቻችን ዝም ብለው እንትን ብቻ አይደሉም፣ ማበሳጨትም ይፈልጋሉ። አንዳንድ ጊዜ እንድትበሳጭ እና በስሜት እንድትገባ፣ እንድትናገር፣ እንድትቆጣ እና ምን ውስጥ ሁሉ ያስገቡሃል። ያን የሚያደርጉት ምንድን ነው? በአንድም በሌላም የሚፈልገው ሀሳብ ተሸርፎ እንዲቀር ማለት ነው። እና ያንን ሁሉ ተጠንቅቆ ድንበር ሳይጣስ ለመቀጠል ትልቅ እንትን ይፈልጋል እና የኃላፊነት ጉዳይ ነው ማለት ነው።
እውነት ነው። በጣም ይከብዳል። የብዙ ሚሊየን ሕዝብ ኃላፊነት መቀበል በጣም ከባድ ነው። ኃላፊነታችሁን ስለተቀበላችሁ ደግሞም በዛም መንገድም ስለተወጣችሁ ያስቻላችሁን እግዚአብሔር እናመሰግናለን። እናንተንም እናመሰግናለን። እንደው ይህንን ጉዳይ ስናነሳ በአንድም በሌላ መንገድ ወደ ኋላ መለስ ብለን አባይና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምን ይተዋወቃሉ ብለን ልናነሳ ፈለግኩ። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምትጸልይላቸው ወይም ደግሞ እንዲባረኩ ከምትፈልጋቸው በጸሎት ከምታስባቸው ወንዞች መካከል አንዱ ነው። ጸልዩ በእንተ ማየ አፍላግ ብላ የምትጸልዩ ስለ ወንዞች መሙላት፣ ስለ ወንዞች ውሃ የምትጸልይ ቤተክርስቲያን ናት። ከዛም በላይ ደግሞ እንግዲህ ብዙ ጸበሎች አሉን። ጸበሎች ሁሉ ወደ ታች ወደ አባይ የሚገቡበትን መንገድም አለ የተቀደሰ የሚሆንበት እና ከትናንትናው ጊዜ ጀምሮ በታሪክ ቤተክርስቲያናችን አባይን እንዴት ስትስለው ነበር? አባይ ማለት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታሪክ ምን ቦታ ላይ ነው ያለው? ይህን ማንሳት እንችል ይሆን?
አባይና ኢትዮጵያን ስናነሳ ዘፍጥረት ነው የምንሄደው። ከዛ ጀምሮ ያለው ሁሉ በረጅሙ መሄድ ሊከብድ ይችላል። ግን እንደው ለማስታወስ ያክል እንግዲህ ያው በኦሪት ዘፍጥረት በምዕራፍ 2 ላይ ገነትን ይከባሉ፣ ወደ ገነት ያጠጣሉ የተባለው አንዱ ኢትዮጵያን የከበባት ወንዝ የሚባለው ጊዮን አባይ ነው። እንግዲህ በሌላውም እንትን ዳንኤልም በትንቢቱ እንደገና አባይ ብሎ ተርጉሞ እዛው መጽሐፍ ቅዱስ ላይ ስሙን ራሱ ጭምር የምናገኝለት ነውና ከዛ ከስነ ፍጥረት ጀምረው የተቆራኙ ናቸው ማለት ነው አባይና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። ምክንያቱም ቤተክርስቲያን ስነ ፍጥረትን ሁሉ አክብራ እንትን የምታደርግ ነው። ለዘመናት እንትን ነው። ቅድም እርስዎም እንዳነሱት በእውነት ቤተክርስቲያን ስለ ሁሉም የውሃ አካላት እየጸለየች ነው የምትኖረው።
በተለይ ደግሞ አባይን ስናመጣ አባይ ዋና እምብርቱ የምንለው ጣና ነው። ምንም እንኳን ከጊሽ አባይ ተነስቶ ቢመጣም ማዕከላዊ ሆኖ ዋና ምሰሶ ሆኖ ትልቁን አባይ እንትን የሚፈጥረው ጣና ሐይቅ ነው። የጣና ሐይቅ ላይ ያሉ ደሴቶች ጠቅላላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናት፣ ገዳማት የተባረኩ በየዕለቱ ጸሎት አላቸው። ይሄ ጸሎት ቀላል አይደለም። አባይ እንደ ትልቅነቱ ቅድም እንዳነሳ ነው እንደ ትልቁ ወንዝ ፈሳሽነቱ ኢትዮጵያ ላይ ሱዳንና ግብፅ ላይ አድርሶት የነበረውን ጉዳት ኢትዮጵያ ላይ አድርሶ አያውቅም። ይልቁኑ ሸለቆ ለሸለቆ እየዞረ ሰውን ሳያጠፋ ንብረት ሳያጠፋ ተጠብቆ ነው የሚሄደው። ይሄንን ተጠብቆ እንዲሄድ ያደረገው ከዛ ካህናቱ ላይ ሆነው በገዳማቱ ላይ ሆነው ያለው ጸሎት ነው። ቅድም ያነሱት ይሄ ትልቅ እንትን ነው እና ቤተክርስቲያን ሁሌ አባይ ሰላማዊ ልክ ነው። በዚህ በአገር ቤት ዘፈኖቹ በባህሎቹ በምኑ ግንድ ይዞ ይዞራል ምክንያት የለውም ምናምን ተብሎ ግን ሰላማዊ ሆኖ እንዲኖር ደግሞ ተደርጓል።
ያው ሰው ይዞ አልሄደም ግንድ ነው።
አዎ ግንዱም የሆነ ያው የኛ ጥፋት ነው። አንዳንዴ ወደ ኋላ ስመለስ በየተራራው ላይ ያለንን አሰራር ብናስተካክል ኖሮ አይጋፋንም ነበር እስከ ዛሬ ድረስ ራሱ ማለት ነው። አንዱ ትልቁ እንትንና ሰላም ሆኖ ምክንያቱም ጎርፍ በሌሎች ወንዞች ያጠቃናል። በጣም በጣም ውስን ናቸው። በአባይ ወንዝ ምክንያት የጎርፍ ጥቃት የደረሰብን በአባይ ወንዝ ምክንያት ሌሎች ወንዞች ከአባይ ወንዝ ያነሱ ናቸው። የሌሎቹ አካባቢ ዝናብ ሌሎቹ ወንዞች የሚጋሩት ዝናብ አባይ ከሚጋራው ዝናብ ያነሰ ነው። ትልቁ ዝናብ፣ ትልቁ ውሃ፣ ትልቁ ፍሰት ያለው አባይ ወንዝ አባይ ቤዚን ውስጥ የምንለው ተፋሰስ የምንለው ውስጥ ነው። እዛ ውስጥ ሆኖ አባይ ግን አብዛኛውን ጊዜ አጥፊያችን አልነበረም። ጎጃችን ነው። በእርግጥ ልክ ነው። ንብረታችንን ይዞ ሄደዋል። አፈራችንን ይዞ ሄደዋል። ግንዱን ይዞ ሄደዋል። እንትን ብሎ ሄደዋል። እሱም እኛ ያለመንቃታችን እኛ ያለመትጋታችን ነው። ቅድም እንዳልኩት ደግሞ የታችኞቹ ሀገሮች አብልጠው ደግሞ እኛን እንዳንሰራ መታገላቸው የሁለቱ ተደርበውበት ነው እንጂ አባይ። ስለዚህ ይሄ እንዲሆን ያደረገው ግን ነው የምለው ይሄ እንዲሆን ያደረገው የቤተ ክርስቲያን ጋር በጸሎቷ የበረከችው ነው። ከዛ ባሻገር ደግሞ ታሪክም አለን አይደል? አሁን የጊሽ አባይን ታሪክ ስናነሳው ንሽ አባይ የምንለው የአቡነ ዘርአብሩክ ድርሳናቸው ላይ በትክክል እንደተቀመጠው አደራ ጠባቂ አሁን አባይ መጽሐፋቸውን አደራ ጠብቃ አይደለ? እነዛ ሽፍቶች በመጧቸው ጊዜ ችግር በገጠማቸው ጊዜ ሁሉ ነገር ሰብስቦ ውሃ ሆኖ መጽሐፍትን ጠብቆ የከረመ ወንዝ ማን ቢባል አባይ ነው። እንግዲህ ውሃ መጽሐፍትን ወረቀትን ያበላሻል፣ ያጠፋል፣ ከእንትናቸው ያወጣል። እሱ ግን በክርስትና ተገዝቶ በክርስትና አደራ ተሰጥቶት ይሄ ቤተክርስቲያንና አባይ ያላቸው ቁርኝነት ነው የሚያሳየው። ጠብቆ በትንሹ ለ7 ዓመታት ነው የሚለው እንግዲህ ድርሳኑ ላይ ስናየው ተቀምጦ ነው። ከዛ በኋላ እሳቸው ሲመለሱ እንትን ያደርጉና ምንጭ እንትን ሆኖ በረከት እንትን ያለው እና ይሄ ስንመለከተው ቤተክርስቲያንና በጣም እንትን ነው። ከዛ እንጨምር ብንል አሁንም እንግዲህ የአጼ ዘርዓ ዳዊትን ዘመን ማስታወስ የንጉስ ዳዊትን እንትናቸዋለን መስቀል ግማደ መስቀሉን አመታ አሁን ዛሬ የቤተክርስቲያን ታሪክ እንድንሆን አንዱ የተደራደሩበት በአባይ ወንዝ ነው። አለበለዛ አባይን ገድባለሁ ግማደ መስቀሉንና ሌሎቹንም የክርስቶስና ንዋየ ቅድሳት ስጡኝ ብለው ነው አጼ ዳዊት ከታችኛዎቹ ሀገሮች ጋር የተደራደሩት። ይሄም አባይና ቤተ ክርስቲያን ያላቸውን ትልቅ ቁርኝት የሚያሳይ ነው እና በሌላው አንጻር ስንመለከት ያው ቤተ ክርስቲያን አብዛኛው አገልግሎቷ ከውሃ ጋር የተገናኘ ነው። ታጠምቅበታለች፣ ድዊ ትፈውስበታለች። ቅድም እንዳለው በበሽታው ሕይወት ትዘራበታለች። ሌሎችም ነገሮችን ተናገር ገዳማቱን ስንሄድ አጸዳቸው ሁሉ የተከበረው በውሃ ነውና ስለዚህ አባይና ቤተ ክርስቲያን ሁሌ የሚኖሩ ሁሌ እንትን የሚያደርጉ እግዚአብሔርን እያመሰገኑ የሚኖሩ አካላት ናቸው ብዬ ነው እኔ የማስበው።
በተለያዩ ነገስታትም ይኸው እንደ ውጭ ዲፕሎማሲ ሆኖ ያገለገለ ነው ማለት ይቻላል ወንዙ በራሱና በንጉስ ሀርቤም ጊዜ ይኸው ነው የተጠቀሰው። ለማንኛውም የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዳሉት ትውውቃቸውም ሆነ ግንኙነታቸው ከመጠን በላይ የሚታይ ነገር የሚገለጥ ነገር ነው።
ክቡራንና ክቡራት ተመልካቾቻችን፣ አብራችሁን ስለሆናችሁ እጅግ እናመሰግናለን። ስለ አባይ ጉዳይ እያነሳን ነው። አባይና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምናምን ናቸው፣ እንዴት ናቸው እያልን ነው። ለዚህ ጉዳይ ደግሞ እንግዳችን በዚሁ ጉዳይ፣ በህዳሴ ጉዳይ ተደራዳሪ የነበሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ናቸው፣ አገልጋይ ናቸው። በዚህ ደግሞ ሀገራቸውን በሙያ እያገለገሉ ያሉ ዶክተር በለጠ ብርሃኑ ናቸው። አብራችሁን ስለሆናችሁ እጅግ እናመሰግናለን። ዶክተር፣ እንግዳውስ ስለ አባይ ኢትዮጵያ ኦርቶዶክስ ቤተክርስቲያን ያላትን ሁኔታ በምን መንገድ እንዳሉ፣ ትናንትና የታሪክ ትውውቃቸውን፣ እናንተም ደግሞ የድርድራችሁ መንገድ ምን እንደነበረ አንስተናል። እንደው ይሄ ህዳሴ ግድብ ማለት ኃይል ማመንጫው ለኢትዮጵያውያን ምን ማለት ነው? ማለት አንዳንዴ አንዳንዱ ሰው እንደ ፖለቲካ ማድመቂያ ወይም ንግስናውን ለማድመቂያ ነው ብሎ የሚያስብም አካል አለ። ሌሎኞቹ ደግሞ ዝም ብለው የራሳቸውን ታሪክ ለመጻፍ ብቻ ነው ብሎ የሚያስቡም አሉ። እውነት ግን ለኢትዮጵያውያን የህዳሴ ግድብ ምናቸው ነው? እስቲ።
የህዳሴ ግድብ ለኢትዮጵያውያን ብዙ ነው። እውነት ለመናገር በብዙ መልኩ የምናየው ነው። የመጀመሪያው የቁጭታቸው ማረፊያ ነው። ሁሌ ማንሳት ከሚገባን ነገር ትልቁ ነገር ምንድን ነው? ኢትዮጵያውያን ቅድም ብለዋል፣ ከተለያየ ዘመን ያሉ ሁሉ በአባይ ውሃ የመጠቀም፣ አባይን የመገደብ፣ አባይን ይዞ ወደ ኃይልም ሆነ ወደ እንትን የመቀረት ረጅም ጥያቄ ሀሳብ አላቸው። የትውልድ ሀሳብ አለ። የዛ ሁሉ ቁጭት ማረፊያ ነው የሆነው ህዳሴ ግድብ። የዛ ሁሉ ቁጭት ማረፊያ ነው። ምክንያቱም አባይ ላይ አንድ ነገር ሰርቶ ማሳያ የሚለው ነገር ማለት ነው። ይሄ በጥቅሉ ቅድም እንዳልነው ከዲፕሎማሲም ከምኑ ጋር የሚገናኘው የኢትዮጵያዊነት መንትን ነው። አንድ የቁጭት ማሳረፊያ እንትን ነው። ሌላው እንግዲህ ቅድም እንዳየነው በተለያየም ጊዜ እንደሚገለጸው የአንድነታቸው ምልክት ነው የሆነው አባይ፣ በተለይ የህዳሴ ግድብ። አባይን ይዘን የህዳሴ ግድብ እኔ እስከ ዛሬ በተለያየ ቦታ ላይ የምናገኛቸው ኢትዮጵያውያንም በሀገር ውስጥም በውጭም ያሉትን በተለያየ አጋጣሚ የምናያቸው ሁሉ በአባይ ጉዳይ ላይ አንድ ሀሳብ ነው ያላቸው። ሰዎች በተለያየ ነገር ተለያይተው እናያለን። በፖለቲካ ተለያይተው እናያለን። ዛሬ ዘመናችን በጣም ፈተና ውስጥ ነው ያለው። በዘር ተለያይተው እናያለን። አንዳንዴ በሃይማኖትም ራሳቸውን ትተው የተለያዩ ሰዎች ሆነው እናያለን። የህዳሴ ግድብ ሲነሳ ግን አንድ ናቸው። የህዳሴ ግድብ ለኢትዮጵያ ያስፈልጋታል በሚለው ላይ ማንም አይከራከርም። ይሄ ለምን ሆነ ስንል ቅድም እንዳልነው የመጀመሪያው እንግዲህ ዋና መነሻ ዓላማው የህዳሴ ግድብ ምንድን ነው ስንል የህዳሴ ግድብ የኃይል ግድብ ነው። ትልቅ የኃይል ግድብ ነው። ትልቅ የኃይል ማመንጫ ነው። በ11ዱ ተርባይኖች በአጠቃላይ በሚኖረው የውሃ ፍሰት፣ በአማካኝ የውሃ ፍሰት መነሻነት በአመት 15,692 gigawatt hour የምንለው ማለት ነው energy ማምረት ማለት ለብዙ ነገር ነው። ይሄ energy ብዙ ጊዜ እንደተነገረው ለጎረቤት ሀገሮች ተሸጦ የውጭ የምንዛሪ ምንጭ ይሆናል። በአማካኝ በቀላሉ ባለው በተወሰነ rate ሸጠን እስከ 1 ቢሊዮን resource mobilize ማድረግ እንችላለን ማለት ነው ከህዳሴ ግድብ። ከዛ በተጨማሪ ለኢትዮጵያውያን ዛሬ የኃይል አጠቃቀማችን እጅግ እጅግ በጣም ያነሰ ነው። ከሌሎች ይቅርና ከዚህ ከ sub-Sahara አገራት ከሚባሉት ጋር ሁሉ ስንወዳደር የኛ በጣም ዝቅተኛ ነው። ገና coverage ኣችን 40% አካባቢ እንትን የሚልበት እንትን ያለው እና አብዛኛው ኢትዮጵያዊ ኤሌክትሪክ ተጠቃሚ በመሆን ኑሮውን የሚያሻሽልበት፣ አኗኗሩንም የሚያሻሽልበት ነው። እንጨት እንትን እያደረጉ በሁለት መልኩ ጉዳት ነው። አሁን የእንጨት የማገዶ መጠቀም በአንድ በኩል ተፈጥሮን እንጎዳበታለን። የዚህ የውሃ ምንጫችንን እናደርቃለን። ምክንያቱም ዛፍ በቆረጥን ቁጥር የዝናቡን ሁኔታ እያበላሸነው ነው የምንሄደው። ይሄ አንዱ ነው። እዛ ዝርዝር ውስጥ ላለመግባት ነው። በሁለተኛ ደግሞ እናቶቻችን፣ ወላጆቻችን፣ እህቶቻችን በአብዛኛው ወደ kitchen የሚገኙት እነሱ ስለሆኑ ብዬ ነው እንጂ ሁላችንም የጭስ እንትን የአይን በሽተኞች ነን። ኢትዮጵያ ውስጥ በጣም ሰፊ የአይን በሽታ አለ። ብዙ ሰው እንትን አብሮ የማያደርገው ማለት ነው። ዛሬ ዛሬ ደግሞ ብዙ ሰው የካንሰር በሽተኛ እየሆነ ነው። ብዙ ሰው recognize አያደርገውም፣ አይናገረውም።
ጥናቱ እንትን አይወጣም እንጂ አንዳንድ ጥናቶች ሲመጣ ይሄ የእንጨትና የካርበን ጭስ ብዙ ጊዜ ለተለያዩ የአካላት የሴል መበላሸት ወይም ካንሰር የምንለው እንትን ውስጥ ይጋልጻሉ። Scientific እንትን። ስለዚህ ብርሃን አገኘን ማለት፣ ኃይል አገኘን ማለት ይሄ ነው። በሌላ አንጻር ስንመለከቱ ኃይል አገኘን ማለት ኢንዱስትሪ ነው። እድሜ ልኳን የኢትዮጵያ በግብርና ውስጥ መር ነው፣ የግብርና ልማቷ ነው እንላለን አለ። ግን ግብርናችን ዛሬም በበሬ የሚታረስ እርሻ ውስጥ ነው ያለነው። በበሬ የሚታረስ እርሻ ውስጥ ነው። በበሬ የሚታረስ እርሻ ይዘን የትም አንደርስም። መድረስ፣ ማደግ፣ መለወጥ የምንችለው፣ ህዝባችንን በትክክል መመገብ የምንችለው ሰፋ ባለ፣ ጠንከር ባለ የትራክተር ማሽን አስገብተን ማረስ ስንችል ነው። ትራክተር ማሽን አስገብቶ ለማረስ ኃይል ያስፈልጋል። ስለዚህ የኃይል ምንጭ መሆን የኢንዱስትሪዎቻችን ምንጭ ነው ማለት ነው። የህዳሴ ግድብ ይህንን ያክል ትልቅ እምርታ ይሰጠናል ማለት ነው። ከዛ ባሻገር እንግዲህ ይሄ በኃይል የምናገኘውን ነው እንትና እዛው ላይ እንሂድና የህዳሴ ግድብ አሁን የሚያርፍበትን በህዳሴ ግድብ አማካኝነት የሚፈጠረውን ሐይቅ እንውሰደው። አሁን በየትም ቦታ ስንሄድ ሐይቆች ትልቅ መስህብ ቦታዎች ናቸው። ነገ ከነገ ወዲያ ጉባ በዓለም የምትጠራት ልዩ የቱሪስት መስህብ ናት። ትልቅ የቱሪስት ገቢ የሚያመጣ ስራ የሚሰራ ነው። እንግዲህ አሁን ህዳሴ ውስጥ ስንመጣ የህዳሴ ግድብ በሚተኛበት ቦታ ላይ በትንሹ ከ70 በላይ የሚሆኑ ደሴቶች ይፈጠራሉ። ትንሽም ትልቅም መጠን ያላቸው እነዛ ደሴቶች የተለያየ የቱሪዝም center ሆነው ያገለግላሉ። ወደፊት እመጣበታለሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያንም እዛ ቦታ ላይ ስራ ያስፈልጋታል፣ ድርሻ ያስፈልጋታል። ቅድም እንዳልነው ለመጠበቅም ለምንም ስለሚያስፈልጋት እና እንደዛ ሆኖ የሚያገለግል ትልቅ እንትን ነው እና ስለዚህ ቱሪዝም እንትን አለው። ውሃ ካለ፣ ሐይቅ ካለ ደግሞ ሌላ ተፈጥሮ አለ። የአሳ ልማት ትልቅ እንትን ነው። በቀላሉ አሁን የዚህ የእንጂባራ ዩኒቨርሲቲ የግብርና ባለሙያዎች ያጠኑት አንድ ጥናት አለ። በዚህ በህዳሴ ግድብ ውሃው በሚተኛበት በ lake ኡ ላይ በአመት እስከ 70 ቶን አሳ ማምረት ይቻላል። ይሄ ትልቅ እምርታ ነው። አሁን ለ food security ከምናስፈልጋቸው እንትኖች አንጻር ስናመጣው ማለት ነው። እዛው ላይ ብዙም እንኳን የመስኖ እንትን አይደለም ብንልም እንጂ ዙሪያውን ደግሞ አነስተኛ መስኖ ልማቶችንም የማስፋፋት አቅም አለው። ስለዚህ የህዳሴ ግድብ በርካታ ነገር ነው ለኢትዮጵያ፣ ለኢትዮጵያውያን እና ስለዚህ ሁላችንም የምንጠቀምበት ይበልጥ እንትን የምናደርግበት ነው። በዛ ላይ ደግሞ አሁን እንግዲህ አንዳንድ ጊዜ በድርድሩ መሀል ተነስቷል። ያው አንዳንዶች መቃዠት ነው ይሉታል፣ አንዳንዶች ደግሞ ጥሩ ማስረገጫ ይላል። እግዚአብሔር ግን አንድ ነገር እያስተማረ እንደሆነ እናደርጋለን። የኢትዮጵያ ድንበሯ የት ነው የሚለውን ራሱ መጠበቂያ ነው። አሁን እዛ ድረስ ሄዶ ጉባ ድረስ፣ ምክንያቱም አንድ ጊዜ ታስታውሱ ከነበረ የሱዳን የውጭ ጉዳይ ሚኒስትር የቤኒሻንጉል የሚባለው ግዛት እኮ የእኛ ነው እስከ ማለት ሁሉ ደርሰዋል። አለመሆኑን ያሳያል ማለት ነው። የህዳሴ ግድብ በኢትዮጵያውያን፣ በኢትዮጵያ በራሳቸው ገንዘብ በራሳቸው እውቀት ተሰርቶ የሚሄድ ነው። እንግዲህ ይህን ሁሉ ይዘን ደግሞ ሌላው ደግሞ የመሆን የመቻል ማሳያ ነው። ኢትዮጵያውያን መስራት ይችላሉ፣ ይሆናሉ፣ ያድጋሉ፣ ያድጋሉ፣ የነገ ተስፋ ያላቸው አገር ናቸው የሚለው ነገር ማሳያ ነው። ምክንያቱም ይህንን የሚያክል የትኛውም ሀገር እንደዚህ የሚችል ትልቅ ግድብ በብቻው አልሰራም። በተለያየ እርዳታ፣ በተለያየ ድጎማ፣ በተለያየ እገዛ ነው። አጠገባችን ያለችው አሁን ለድርድሩ ትልቁ ራሱ እንትን የሆናት የአስዋን ግድብ ባለቤት የሆነችው ግብፅን እንኳን ብንወስድ በዛን ወቅት ከራሻ ጋር በነበራት ዝምድና ነው ሩሲያውያኖች ናቸው መጥተው የገነቡላት። የህዳሴ ግድብ ግን ኢትዮጵያውያን በኢትዮጵያውያን ነው እየተሰራ ያለው። እየመሩት ያሉት ኢትዮጵያውያን ናቸው። ያው ባለሙያ መቅጠር፣ ድርጅት ወዳለበት፣ ፋብሪካ ወዳለበት ተርባይን ማስመረት ችግር አይደለም። ትልቁ ነገር ሀሳቡን ይዞ የሀሳብ ባለቤት ሆኖ ሀሳቡን መርቶ ማሰራት ነው አንድ ስራ ሰራ የሚባለው እና እንደዚህ አይነት ነገሮች ናቸው። እና እንደዚህ አይነት እንትን ስለሆነ ለህዳሴ ግድብ ለኢትዮጵያውያን ደግሞ የመስራት የመቻል ምልክት ናቸው ማለት ነው። ከዛ ሁሉ ባሻገር ደግሞ ቅድም እንዳነሳ ነው አባይና ቤተ ክርስቲያን በጣም ቁርኝት አላቸው። ስለዚህ ኢትዮጵያውያን የእግዚአብሔር የመሆናቸው ማሳያ ነው። ምክንያቱም የአባይን ውሃ ከፈቃደ እግዚአብሔር ውጪ መጠቀም አይቻልም። የተለያዩ ትንቢቶች አሉ መጽሐፍ ቅዱስ ላይ። ለግብፃውያን ራሱ የተተነበዩ ትንቢቶች አሉ። አሁን ትንቢተ ሕዝቅኤል ላይ ምናምን እሱ ሌላ ጊዜ እናነሳዋለን እንጂ ስንመለከት ምንድነው ፈቃደ እግዚአብሔር ሲሆን ነው ያደረገው።
የእኛም አባቶች ቅድም አንስተዋል። በንጉሥ ሀርቤ ጊዜ የነበረውን ነገር ሲተረጉሙ ጊዜው ስላልሆነ፣ ፈቃደ እግዚአብሔር ስላልሆነ ነው ንጉሥ ሀርቤ ገድባለሁ ብሎ የተነሳ ጊዜ። በእርግጥ ግብፃውያን በአንዳንድ በስንክሳሮቻቸው በምናምን የጻፉት የተሳሳተ ነገር አለ። ተቀሰፈ እግዚአብሔርን ስላላመ የሚሉት እሱን ብዙ እንትንን ፈቃዱ ስላልሆነ ነው። ስለዚህ ዛሬ ለኢትዮጵያ ጊዜው መሆኑን ፈቃደ እግዚአብሔር መሆኑ ማሳያ ነው ህዳሴ ግድብ መሰራቱ። ይሄ ለዚህ ተጨማሪ ማስረጃ ደግሞ እንደ ባለሙያ ልመጣ ብል ምንድን ነው፣ ይሄ አሁን ሙሌት እያካሄድንበት ያለውን ተፈጥሮ እንመልከተው። ሶስቱንም ዓመት ልክ ሙሌት እንጀምራለን፣ ለሙሌት ደርሰናል ካልንበት ጊዜ ጀምሮ ዝናቡ እጅግ የተስተካከለና ከ normal ና ከ normal በላይ፣ ከሚፈለገው በላይ ነው እየዘነበ ያለው። እኛ እነዚህን ደረጃዎች ስናወጣቸው አንዱ መነሻ ያደረግነው የዝናብ እጥረቱ ነበር። ዝናቡ ካጠረ ሁሉንም መሙላት ለታችኞቹም ሀገሮች ለእኛም አደጋ ስለሚሆን በተወሰነ በተወሰነ ተብሎ ደረጃዎቹ የተወጡት ከሃይድሮሎጂ ፍሰት ጋር ተያይዘው ነው የተለያዩት። እግዚአብሔር ግን ከዛ በላይ ነው የሰጠን በሁለቱ መንገድ እና ስለዚህ ይሄ እግዚአብሔር ማሳያ ነው። እግዚአብሔር ከእኛ ጋር ለመሆኑ፣ ከኢትዮጵያ ጋር ለመሆኑ፣ ከሕዝቧ ጋር ለመሆኑ ማሳያ ነው። ምንም እንኳን መከራ ቢበዛብን፣ ፈተና ቢበዛብን በዚህ ዘመን ብዬ አስባለሁ።
የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከዳን እስከ ቤርሳቤህ የተሰኘው መርሃ ግብራችን እየተከታተላችሁ ነበራችሁ። እንግዲህ ይህን ጉዳይ ስለ አባይና ስለ ኢትዮጵያ ተናግሮ መቼም መጨረስ አይቻልም። እንኳን በዚህ ሰዓት ሌላም ሰዓት ቢጨመር ይከብዳል። ቢሆንም ግን ያሰብነውን ጉዳይ ለመጨረስ ሁለት ክፍል አስፈልጎናል። በሚቀጥለው ክፍል የምናጠናቀቅ ይሆናል። ቆይታችን አባይና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚል ነው። የሶስተኛውን ዙር ሙሌት ምክንያት በማድረግ የህዳሴው ግድብ የኢትዮጵያ የሀገራችን የጠቅላላው ሰው ሁሉ ሀብትና ንብረት የከፍታ መገለጫም ስለሆነ በዚህ ረገድ ሀሳቦችን እያነሳን ነበር። በሚቀጥለው ሳምንት ቀጠሮ ይዘን ለዛሬው እዚህ እንሰናበታለን። እንግዳችን የነበሩት ዶክተር በለጠ ብርሃኑ በኢትዮጵያ ህዳሴ ግድብ የተደራዳሪ ኮሚቴ አባል የነበሩ ናቸው። በዛም ስራ አሁንም እየሰሩ ነው የሚገኙት። የቤተክርስቲያናችንም ልጅ ናቸው። አብራችሁን ስለነበራችሁ፣ ሰዓታችሁን ስለሰጣችሁን እጅግ እናመሰግናለን። ዘመኑ የሰላም ዘመን ይሆንልን። አዲሱ ዓመት የፍቅር ዘመን ይሆንልን። እናመሰግናለን። ቸር ሳምንት ይሆንላችሁ።